እንደምናመሻችሁ የተወደዳችሁ የኢቢኤስ ቴሌቪዥን ተመልካቾች፣ የዛሬው የአገልጋይነት ቀናችሁ ምን ይመስል ነበረ? መልካምና ብዙ ሰዎችን አገልግላችሁ ያሳለፋችሁበት እንደነበር እንተማመናለን። ይኸው ምግባርም ዓመቱን ሙሉ እንዲቀጥልም እንመኛለን።
ይህ የአዲስ ነገር የዜና መጽሔት ዝግጅታችን ነው። በዚሁ የዜና ጥንቅራችን ሀገራችንን ጨምሮ በተለያዩ የዓለም ማዕዘናት የተከሰቱ አበይት ክስተቶችን በመዳሰስና ዋና ዋናዎቹን በመመራረጥ የዕለተ ማክሰኞ ጳጉሜ 2 ቀን 2013 ዓ.ም የዜና ስርጭታችን አሁን ወደ እናንተ መድረስ ይጀምራል።
የምሽቱን የአዲስ ነገር የዜና መጽሔት ጥንቅሮች ወደ እናንተ እያደረስን ውቢት ያደርጋልና ይድነቃቸው ብርሃኑ ቆይታ እናደርጋለን። ወደ ቀዳሚ ጉዳያችን ነው የምናልፈው። በፌዴራል ፖሊስ ኮሚሽንና የማዕድንና ነዳጅ ሚኒስቴር የማዕድን ምርቶች ጥበቃ እንዲደረግላቸው የሚያስችል የመግባቢያ ሰነድ ተፈራረሙ።
ስምምነቱ ጥንቃቄ የሚፈልጉ የጸጥታና ደህንነት እገዛ የሚሹ የማዕድን ምርቶች ጥበቃ እንዲደረግላቸው የሚያስችል ሲሆን ባለሀብቱንም ከጸጥታና ሰላም እጦት ነፃ በማድረግ የኢንቨስትመንት ስጋት እንዳይኖርበት የሚያግዝ ነው ተብሏል።
ከዚህ በተጨማሪ የምርት ክትትልና ቁጥጥር ለማድረግ እንዲሁም ደግሞ በድንበር ላይ የሚደረጉ ህገወጥ የማዕድን ዝውውርን ለመቆጣጠር ይረዳል የተባለ ሲሆን ማዕድናትን ወደ ገበያ ለማጓጓዝ የመንገድ ደህንነት ፈተና እንዳይሆን ያለመ መሆኑም ተነግሯል።
ስምምነቱ ተግባራዊ የሚሆነው የማዕድን ምርቶች በሚገኙባቸው የኦሮሚያ፣ ጋምቤላ፣ ደቡብ ክልል እንዲሁም በቤንሻንጉል ጉሙዝ ክልል መሆኑም የተመላከተ ሲሆን በቀጣይም እንዳስፈላጊነቱ በሌሎች ክልሎችም ተግባራዊ እንደሚደረግ ተጠቁሟል።
በስምምነቱ መሰረት የማዕድንና ነዳጅ ሚኒስቴር ለደህንነት ስራ የሚውሉ የመስክ ተሽከርካሪዎችን ጨምሮ አስፈላጊ የሆኑ ቁሳቁሶችን የሚያሟላ መሆኑ የተነገረ ሲሆን የፌዴራል ፖሊስ ኮሚሽንም የጸጥታና የደህንነት ስራ ወጥ በሆነ መልኩ እንዲከናወን ሁለቱ ተቋማት በጋራ በሚሰሩባቸው አካባቢዎች የማዕድን ጠባቂ ፖሊስ የስራ ክፍል እንደሚያቋቁም የፊርማ ስነ ስርዓቱ በተካሄደበት ወቅት ሰምተናል። ዜናው የሪፖርተራችን የሀና አብደታ ነው።
ዛሬ የተከበረውን የአገልጋይነት ክብር ቀን ምክንያት በማድረግ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለጸጥታ አካላት፣ ለጽዳት ሰራተኞች፣ ለእሳት አደጋ መከላከል ባለሙያዎችና ለመንግስት ሰራተኞች ለአዲስ ዓመት የበዓል ማክበሪያ ስጦታ አበርክተዋል።
ስጦታውን ባበረከቱበት ወቅት አገልጋይነት ክብር ነው፣ የራስን ሀገርና ሕዝብ ማገልገል ደግሞ ከክብርም በላይ ክብር ነው ሲሉ ተናግረዋል። ማገልገል ታማኝነት፣ ቅንነትና ዝቅ ማለትን እንደሚጠይቅ የገለጹት ምክትል ከንቲባ እንደ መንግስት ደግሞ ቃል የገባነውን በተግባር በመፈጸም ኃላፊነታችንን ልንወጣ ይገባል ነው ያሉት።
ምክትል ከንቲባዋ የአገልጋይነት ክብር ቀንን በማስመልከት ከጽዳት ሰራተኞችና ከጸጥታ አካላት ጋር በመሆን በመስሪያ ቤታቸው ቅጥር ግቢ የጽዳት ዘመቻ አካሂደዋል።
በጥቅምት ወር አጋማሽ ላይ ይሰጣል ተብሎ የሚጠበቀው የ12ኛ ክፍል ብሔራዊ ፈተና ወደ ሌላ ጊዜ ተራዝሟል ተብሎ የሚናፈሰው መረጃ ትክክል አለመሆኑን የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታውቋል።
ኤጀንሲው ለአዲስ ነገር እንደተናገረው ከሆነ የ12ኛ ክፍል ብሔራዊ ፈተና ቀደም ብሎ በተቆረጠለት በመጪው ጥቅምት ወር አጋማሽ ይሰጣል ብሏል። ከሰሞኑም ፈተናው ተራዝሟል ተብሎ የሚወጡ መረጃዎች እውነት አለመሆናቸውንም ነው ኤጀንሲው ያረጋገጠው። ዘገባው የሪፖርተራችን ረዴት እሸቱ ነው።
ህብረት ባንክ የውጭ ምንዛሬን ለማሳደግ ለ6 ወራት ሲያካሄድ የቆየውን የይቀበሉ ይመንዝሩ ይሸለሙ መርሃ ግብር ዕጣ የወጣላቸውን ባለዕድለኞች ሸልሟል።
ባንኩ የውጭ ምንዛሬ ማበረታቻውን ለወራት ሲከውን የነበረ ሲሆን ሀገሪቱ ያለባትን የውጭ ምንዛሬ እጥረት ለመቅረፍ የሚያግዘውን መርሃ ግብር ፍጻሜ በባንኩ ዋና መስሪያ ቤት ዛሬ አከናውኗል።
ባንኩ አሸናፊ ለሆኑ እድለኞች አውቶሞቢል፣ ባለሶስት እግር ተሽከርካሪ፣ ቴሌቪዥንና ስማርት ሞባይል ስልኮችን እንዳበረከተ የተነገረ ሲሆን መርሃ ግብሩ የውጭ ምንዛሬ በማበረታታት ለሀገር የኢኮኖሚ እድገት የራሱን አስተዋጽኦ ያበረክታል መባሉን ሰምተናል። የህብረት ባንክ በቅርንጫፍ ብዛት 380 መድረሱ ሲነገር ባንኩ በ online banking አስተማማኝነትና ደህንነቱ የተጠበቀ አገልግሎት ለመስጠት በዓለም አቀፍ ደረጃ የ ISO ሰርቲፊኬት ማግኘቱንም ገልጸዋል። ዘገባው የአቤል አበበ ነው።